መልከ ጼዴቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ጳጉሜ 3 ቀን ቅዱስ ሩፋኤል፣ ጦቢት ጦብያ፣ ወለተ ራጉኤል ሳራ፣ ራጉኤል ራሱ የእነዚህ ታሪክ ይተረካል። ትናንት ተማምረናል። ዛሬ ላይ ደግሞ ስለ ካህኑ መልከ ጼዴቅ ዕብራውያን 7 ቁጥር 1 ጀምሮ ያለውን ቃል አንብበን እንመለከታለን። ምን ይላል? የሳሌም ንጉሥ የልዑል እግዚአብሔርም ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ድል ነስቶ በተመለሰ ጊዜ ከእርሱ ጋር ተገናኝቶ ባረከው። እግዚአብሔር አምላክ ሁላችንን ይባርከን። አብርሃምም ከገንዘቡ ሁሉ ከ10 አንድ ሰጠው። መጀመሪያ የስሙ ትርጓሜ የጽድቅ ንጉሥ ነበር። በኋላም የሳሌም ንጉሥ ተባለ። የሳሌም ንጉሥ ማለት ነው። አባት የለውም፣ እናትም የለችውም፣ ትውልዱም አይታወቅም። ለዘመኑም መጀመሪያ ለሕይወቱም መጨረሻ የለውም። ክህነቱ የወልደ እግዚአብሔር ምሳሌ ሆኖ ለዘላለም ይኖራል ይላል ዕብራውያን 7 ላይ። እንግዲህ ስለ ካህኑ መልከ ጼዴቅ ሰፋ አድርገን እንመለከታለን። መዝሙር 110 ቁጥር 4 ላይ እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር መሐለ እግዚአብሔር ወኢየሱስ፣ እግዚአብሔር አይዋሽም። አዎ እንደ መልከ ጼዴቅ ካህን አንተ ለዘላለም ካህን ነህ አለ። ዘፍጥረት 14 ቁጥር 18 ላይ የሳሌም ንጉሥ መልከ ጼዴቅም እንጀራንና የወይን ጠጅን አመጣ፣ እርሱም የልዑል እግዚአብሔር ካህን ነበረ ይላል። ኦሪት ዘፍጥረት ምዕራፍ 14 ላይ እንደሚታወቀው አብርሃም ሎጥ የሚባል ያጎቱ ልጅ ነበረ። ቦታ ተከፋፍለው ሎጥ ሰዶምና ገሞራን ይልቁንም የሰዶምና የገሞራን ወንዞችና ሸለቆዎች ልምላሜያቸውን አይቶ እኔ ከዚህ ልኑር አንተ ተሻገር ብሎ በዚያ ቦታ ይቀራል። ከተወሰነ ቆይታ በኋላ አምስት ኮሎዶ ጎሞራውያን ነገስታት መጡና ሎጥንና የሎጥን ሀብቱን ንብረቱን ወሰዱ ማርከው። አብርሃም ሰማ። እግዚአብሔርን አምኖ እግዚአብሔርን ለምኖ እግዚአብሔርን ጠርቶ ስመ እግዚአብሔርን ጠርቶ የሚያፈር የለምና 318 ወጣቶችን ያዘና በትንሽ ሰራዊት ብዙ ሰራዊት፣ በትንሽ ኃይል ብዙ ኃይል፣ በትንሽ ወጣቶች ብዙ ነገስታትን ድል አድርጌ እንድመለስ እርዳኛልና እግዚአብሔርን ለምኖ እግዚአብሔርን ጠይቆ ጉዞውን ቀጠለ። ሄደና ድል አድርጎ ሎጥንና የሎጥን ሀብትና ንብረት መለሰ። ሲመልስ አንድ ነገር ትዝ አለው። እግዚአብሔር ለአዳም ከልጅ ልጅ ተወልጄ አድናለሁ ብሎ የገባው ቃል ኪዳን ትዝ አለውና ማይዜ ትፌኑ ወልደከ ዋህድከ፣ አንድያ ልጅህን ዓለሙን የሚያድነውን መቼ ትልካለህና ጠየቀው። ማንን? እግዚአብሔር። ጠያቂው ማን ነው? አብርሃም። ምን ማለት ነው? አምላክ የሚወለደው መቼ ነው? ወልደ እግዚአብሔርን የምናየው መቼ ነው? ሁር ደወለ ዮርዳኖስ፣ ዮርዳኖስን ተሻገር ምሳሌውን ታያለህ፣ አማናዊውን ግን አትደርስበትም። አሁን ላይ ማለት ነው። በኋላ ኋላ ግን ታየዋለህ፣ አሁን ግን አይሆንም። ሲሻገር አብርሃም ዮርዳኖስን እንደተሻገረ መልከ ጼዴቅን አገኘ። ዮርዳኖስን ስንሻገር መልከ ጼዴቅን እናገኘዋለን። በአብራከ መንፈስ ቅዱስ በማኅፀነ ዮርዳኖስ ስንጠመቅ ካህኑን እናገኘዋለን። በረከቱን ስጋውና ደሙን መጀመሪያ መጠመቅ፣ ከዚያ ሜሮን መቀባት፣ ከዚያ ስጋው ደሙን መቀበል። በክርስቶስ ክርስቲያን በወልድ ውሉድ ውሉደ እግዚአብሔር እንሆናለን ማለት ነው። አብርሃም ተሻገረው። አዎ አሁን ዘመን ልንሻገር ነው። ከወንጌላዊ ወደ ወንጌላዊ፣ ከዘመን ወደ ዘመን፣ ከዓመተ ምሕረት ወደ ዓመተ ምሕረት ልንሻገር። ስንሻገር ግን መልከ ጼዴቅን እንድናገኘው እግዚአብሔር ይርዳን። የንስሐ ጊዜ ያድርግልን እግዚአብሔር። መልከ ጼዴቅን ሲያገኘው መልከ ጼዴቅ ለአብርሃም አዎ በረከትን፣ አዎ ጽዋውን፣ ወይኑን፣ አዎ ህብስቱን ሰጠው። አብርሃም ደግሞ አስራቱን በኩራቱን አቀረበ። ምሳሌውን አየ። ወይን የተባለ ደሙ ነው፣ ህብስት የተባለ ስጋው ነው። ክርስቶስን አሳየው ማለት ነው። ካህኑ መልከ ጼዴቅ። ካህናትን ስናገኝ ክርስቶስ እናገኘዋለን። አዎ እግዚአብሔር ይፍታ ሲሉን ክርስቶስ እናገኘዋለን። እግዚአብሔር ዓይንህን ያብራልህ፣ ፊትህን ያብራልህ፣ እግዚአብሔር እናገኘዋለን።
ስለዚህ አንዱ ይሄ ነው። ቀጠለና ዕብራውያን ደግሞ 5 ላይ እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ሆነህ ትኖራለህ ይለናል። እንደገና ደግሞ ዝቅ ብሎ ቁጥር 9 10 ላይ ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ስለሚታዘዙለት ሁሉ የዘላለም አዎ መዳን ምክንያት ሆነላቸው ይላል። በዛም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ይገባል ይላል። ይቀጥልና ዕብራውያን 7:10 ላይ መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበረ እያለ ስለ መልከ ጼዴቅ ይናገራል። ዝቅ ይልና 7:17 ላይ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ እያለ ይናገራል። ዝቅ ይልና ደግሞ እርሱም ያለ መሐላ ካህናት እነርሱም ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረበት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን ብሎ ይናገራል። ባጭሩ መልከ ጼዴቅ ማለት ማን ነው የሚለውን እኔና እንጨርስ። መልከ ጼዴቅ ማለት እዚህ ድጓው ላይም ዘአልቦቱ አቡእም ይላል፣ እናት አባት የሉትም ይላል ድጓው ቅዱስ ያሬድ። ጳውሎስም ዕብራውያን 7 ላይ ነገድ የሌለው፣ እናት የሌለው፣ አባት የሌለው፣ ጥንቱም ፍጻሜውም የማይታወቅ ይለዋል። እዚህ ላይ እንግዲህ በዚህ ዓለም ላይ እናት አባት የሌለው ፍጡር የለም። ይሄ ነው ዋናው ነገር። የለም። ነገዱ ነገደ ካም ሲሆን አባቱ ምልኪ ሲባል እናቱ ሰሊማ ሲባሉ እነሆ መልከ ጼዴቅ ከነገደ ካም የተገኘ ሰው ነው ማለት ነው። አንደኛው። ሁለተኛው መልከ ጼዴቅ ካህን ነው። ካህን ነው። መነሻም አለ፣ የተወለደበት ጊዜ አለ፣ የተሰወረበትም ጊዜ አለ። አሁን የሚኖረው በብሔረ ሕያዋን ነው። የተወለደበት ጊዜ አለ፣ አብርሃምን የባረከበት ጊዜ አለ። እንደገና አዳም በሞተ ጊዜ አጽመ አዳምን ከመርከብ ተቀብሎ ከኖህ ልጅ ጋራ ከሴም ጋራ ቀራንዮ ይዞ ወጥቶ ክርስቶስ መጥቶ ተወልዶ በቀራንዮ እስከሚሰቀል እያጠነ የጠበቀ ካህን ነው። ካህን ነው። ያ ሁሉ ይታወቃል። ክርስቶስ መቼ እንደመጣ፣ መቼ እንደተሰቀለ፣ መቼ እንደሞተ ይታወቃል። አሁን ከዚህ በኋላ እንደተሰወረም መልከ ጼዴቅ አሁን እንዳለም ይታወቃል። አለቀ። ስለዚህ ምንድን ነው እንደውም ጌታ ዮሐንስን ባዕደ ሶበ አጠምቅ በስምከ አጠምቅ ወኪያከ ሶበ አጠምቅ እግዚኦ ምንተ እብል፣ ሌላውም በአንተ ስም አጠምቃለሁ፣ አንተን ግን በማን ስም ላጠምቅ ሲለው አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ እግዚኦ። አዎ፣ ክህነት እንደ መልከ ጼዴቅ ቀዳማዊ ነው፣ ዘላለማዊ ነው? ዘላለማዊ ነው። አዎ፣ ስለዚህ እያልክ አጥምቀኝ ብሎ በመልከ ጼዴቅ ስም ክርስቶስ ተጠምቋል። ክርስቶስ ተጠምቋል። ስለዚህ መልከ ጼዴቅ ካህን ነው። መልከ ጼዴቅ እናት አባት አለው። የመልከ ጼዴቅ ክህነት አዎ ዘላለማዊ ክህነት ነው። አሁን እንደምናያቸው ካህናት በሞት አይወሰድም፣ በትንሣኤም አይመጣም፣ ለዘላለም አብሮት የሚኖር ነው ማለት ነው። ሌላው መልከ ጼዴቅ የክርስቶስ አምሳያው ነው። ክርስቶስ አማናዊ ካህን ነው። እሱ ግን ምሳሌው ነው። ለምሳሌ ይስሐቅ አንገት ላይ ሰይፍ አልወደቀም፣ መለኮት ላይም ሰይፍ አልወደቀም። በጉ ላይ ግን ሰይፍ ወድቋል። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለሙን ኃጢአት የሚያስወግድ በግ የተባለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ግን በቀራንዮ ሥጋውን ቆርሶ ደሙን አፍስሶ ዓለሙን አድኗል። አሁን ያ በግ ምሳሌው ነው። ኢየሱስ ክርስቶስ አማናዊ በግ ነው። ይስሐቅ ምሳሌው ነው። መለኮት ደግሞ አማናዊው ነው። ስለዚህ ካህኑ መልከ ጼዴቅ ቅዱስ ያሬድም እናት አባት የለውም ይላል። ሐዋርያው ቅዱስ ጳውሎስም እናት አባት የለውም ይላል። ነገር ግን በዚህ ዓለም ላይ ከአዳም ጀምሮ እናት የሌለው አባት የሌለው የዘር ሐረግ የለም፣ የለም። አዎ። ግን ምንድነው ሰዎች ለምሳሌ አሁን ዮሐንስ መጥምቅ ተወለደ፣ ተሰደደ። ከየት ነው የመጣው? ከጫካ ነው የመጣው።
ከጫካ ነው የመጣው። ቢጨንቀው ዮሐንስ ወንጌላዊ ምንድን ነው እናቱ ወደ ገበያ እንዳትወጣ ፈርታ በለሶን የተባለ ቅጠል እየቀጠቀጠች እየፈተፈተች ታበላው ነበረ። ገበሎ የተባለ እንጨት ወደ አድርቃ ወደ ውሃ ትጥልና ያንን እየቀረፈች ጭረቱን እየገመደች ታለብሰው ነበርና አንሞጣ ወመዓረ ጸደና ይለዋል። ይህንን እንደዚህ በምግብ ደረጃ ላይ አንሞጣ የተባለ ቅጠል ጨቅጭቃ ወይም ደግሞ ፈትፍታ እንደገና ገበሎ የተባለ እንጨት ደግሞ ውሃ ላይ ጥላ ያንን ጨረቱን ገምዳ ማቅ አድርጋ አልብሳ ያሳደገችውን ያንን ሲገልጥ እየተጨነቀ አዎ ጸጉረ ገመል ረሰይከ አራዘከ ይላል። የግመል ጸጉር ለስላሳ ነውና ራስን እንዲያርግ ለማለት እንጂ ግመል እንኳን ለሰው ለራሷስ ምን አላትና ነው ምኑን ይለብሰዋል? ግን ገበሎ የተባለው ያንን የዚያን እንጨት ጭረቱን አዎ ገምዳ ስላለበሰችው ያንን ነው የሚናገረው ማለት ነው። እና መልከ ጼዴቅ እናት የለውም አባት የለውም ይለናል። ነገር ግን እናቱ ሰሊማ አባቱ ደግሞ ሚልኪ እንደሚባሉ ነገዱ ነገደ ካም እንደሆነ እንደገና ደግሞ ተወልደ እምካልእ ሕዝብ ከሌላ ሕዝብ ሁለተኛ ሕዝብ ተወለደ ቢልም የተወለደው ግን ከዚህ ሕዝብ ነው። የአዳምን አጽም የጠበቀ እንደገና ደግሞ ክርስቶስ የክርስቶስ አምሳያ የሆነ ጥንት የሌለው ፍጻሜው ደግሞ የማይታወቅ ገና የሚኖር ከነ ሄኖክ ከነ እዝራ ከነ አቡነ አረጋዊ ከሌሎቹም ቅዱሳን ከነ ቅዱስ ያሬድ ጋር ወደፊት የሚመጣ ታላቅ አባት ነው። አሁን የሚኖረው በብሔረ ሕያዋን ነው ማለት ነው። ስለዚህ ስለ መልከ ጼዴቅ ብዙ ጊዜ አዎ ድጓው ላይም ወንጌል ላይም እንዲት ድግምግሞሽ ይነገራልና ነገር ግን አዎ ካላወቅነው መነሻውን ካልተረዳነው አዎ ያልደረሱበትን በዚህ አይነት መልኩ አስቀምጠውታል እንጂ ለምሳሌ አሁን ቅዱስ ያሬድ እናት አባት ያለው የተወለደ አዎ አንዳንዶቹ ትዳር አለው ብለው ይናገራል። ትዳር ትልቅ ስጦታ ነው። ትልቅ ስጦታ ነው። አዎ እውነተኛ ትዳር ዕብራውያን 13 ላይ እንደምናየው ጋብቻ ንጹሕ ነው፣ ምኝታውም ንጹሕ ነው ይላል። ንጹሕ ነው ይላል። ከንጹሕ ጋብቻ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ጳጳሳት፣ ሊቃነ ጳጳሳት፣ ፓትርያርኮች ተገኝተዋል። አሁን ጋብቻን ዝቅ አድርጎ መሰወርን ከፍ ለማድረግ ተፈልጎ አይደለም። ነገር ግን የቅዱስ ያሬድ ታሪክ ተጸነሰ፣ ተወለደ፣ አደገ፣ በአዕዋፋት ተማረ፣ ከመላእክት ጋር ዘመረ፣ ከዚያ በኋላ ተሰወረ ብሎ ይሄዳል። አንዳንዱ ደግሞ አገባ፣ እንደውም በትዳር ውስጥ ከሰው ጋር ተጣላ እያለ የሚያስቀምጣል። አዎ ግን ለቅዱስ ያሬድ የሚመጥነው የትኛው ነው የሚቀርበው የሚለውን ለመውሰድ እንጂ ትዳር ነው ብንለው ትዳር ቅዱስ ነው፣ ምን ችግር አለ? አዎ ተሰወረ ስንል ደግሞ ተከብተ ሄኖክ አልቦ ዘአእመረ ኀበ ተከብተ፣ ሄኖክ አካሄዱን ከእግዚአብሔር ጋር ያደረገ ተሰወረ ነው። ቅዱስ ያሬድ አዎ አልቦ እምቅድሜሁ አልቦ እምድኅሬሁ፣ ከሱ በፊትም የለም ከሱ በኋላም የለም። አዎ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት ደርሶ ግዕዝ፣ ዕዝል፣ አራራይ አዎ ወኢይወፅእ እምነ ሰለስቱ ዜማሁ፣ ምንም ይሁን ምን ዜማ ከሱ ሶስት ዜማ ዕዝል፣ ግዕዝ፣ አራራይ ይህን የደረሰ ጻድቅ ተሰወረ በሚለው አዎ ታሪክ ወደፊት በእግዚአብሔር ቸርነት አንድ አይነት ወጥ ታሪክ እንደምናይ በ2018 እግዚአብሔር ያደርገዋል። የቅዱስ ያሬድ አምላከ ቅዱስ ያሬድ እግዚአብሔር አምላክ ሊቃውንትን በዚህ አይነት መልኩ አሰባስበው ከአራት ያለውን ገድል ወደ አንድ፣ ከሰባት ያለውን ታምር ወደ አንድ ታምር፣ ወደ አንድ ገድል፣ ወደ አንድ አዎ አመለካከት አመጥቶ እግዚአብሔር ሁላችንም እንዲያስተምረን የመልከ ጼዴቅን የዘር ሐረግና የቅዱስ ያሬድን ገድል በዚህ አይነት መልኩ በስንክሳርም በወንጌልም በስንክሳርም በድጓውም በጾመ ድጓ በተለያየ መልኩ ታሪክ ስለምናይ ወጥ የሆነውን ነገር የምናይበት ዘመን እንዲያደርግልን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። መልከ ጼዴቅ ማን ነው? መልከ ጼዴቅ ማለት ካህን ነው። መልከ ጼዴቅ ማለት አባቱ ምልኪ፣ መልከ ጼዴቅ ማለት እናቱ ሰሊማ፣ መልከ ጼዴቅ ማለት አብርሃምን የባረከ፣ መልከ ጼዴቅ ማለት የአዳምን አጽም የጠበቀ፣ መልከ ጼዴቅ ማለት የክርስቶስ አምሳያው የሆነ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።